ከሰሞኑ ኢትዮጵያ ውስጥ አዳዲስ ህጎች እየጸደቁ መሆናቸው ታውቋል። ይህም ህግ እንግዲህ ከውጭ ሀገራት ብሮች ወደ ኢትዮጵያ የምትልኩ እጅግ በጣም ጥንቃቄ ማድረግ ይኖርባችኋል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። ዛሬ ሰኔ 11 2016 እንግዲህ በመንግስት በኩል አዲስ የወጣና አዲስ የጸደቀ መመሪያ አለ። ከውጭ በተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኝ ካላቀረበ ንብረቱ እንዲወረስ የሚደነግግ አዋጅ ቀርቧል። ይህ ማለት አንድ ሰው ቤትም ሆነ መኪና ቢገዛ ንብረቱ ሲመረመር የተገዛበት ደረሰኝ ካላሳየ ንብረቱ ይወረሳል ማለት ነው። ታዲያ ዝርዝር መረጃውን አሰናድተን ወደ እናንተ ይዘንላችሁ ቀርበናል። ይህንን ፕሮግራም እስከ መጨረሻው ድረስ like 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 እያደረጋችሁ እንድትከታተሉ እየጋበዝን እንዲሁም ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment መስጫው ላይ አስቀምጡልን እያልን በቀጥታ ወደ መረጃው የምናመራ ይሆናል። እንግዲህ ከሰሞኑ በሀገራችን ኢትዮጵያ አዳዲስ ረቂቅ ሕጎች እየጸደቁ ይገኛሉ። ከውጭ ገንዘብ የሚላክላችሁ ሰዎች ለምታፈሩት እያንዳንዱ ሀብት ደረሰኝ ታቀርባላችሁ ይለናል። እንግዲህ አዲሱ አዋጅ ከውጭ በተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኝ ያላቀረበ ንብረቱ እንዲወረስ የሚደነግግ አዋጅ ቀረበ። በጥፋተኝነት ላይ ያልተመሰረተ ንብረት የመውረስ ድንጋጌም በአዋጁ ተካቷል። አዋጁ የሚጸድቅ ከሆነ 10 ዓመት ወደ ኋላ ተመልሶ ተፈጻሚ ይሆናልም ተብሏል። ከውጭ በተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኝ ያላቀረበ ሰው ወይም ሊታወቅ ከሚችል ገቢው በላይ ሀብት አፍርቶ ምንጩ ሕጋዊ መሆኑን ማረጋገጥ ያልቻለ ሰው ንብረቱ በመንግስት እንዲወረስ የሚፈቅድ ድንጋጌ የያዘ ረቂቅ አዋጅ ለሕዝብ ተወካዮች ምክር ቤት ቀረበ። ረቂቅ አዋጁ የንብረት ማስመለስ አዋጅ የሚል ስያሜ የተሰጠው ሲሆን ባለፈው ማክሰኞ ሰኔ 4 ቀን 2016 ዓመተ ምህረት ለሕዝብ ተወካዮች ምክር ቤት ቀርቦ የመጀመሪያ ንባብ ተካሂዷል። የረቂቅ ስያሜ የንብረት ማስመለሻ አዋጅ እንዲሆን የተመረጠበት ምክንያት ወንጀል የሚለው ቃል ከገባ ምንጩ ያልታወቀ ሀብትን እንዲሁም ወንጀልን ማቋቋም አስፈላጊ ሳይሆን ሲቀርና በወንጀል ኃላፊነት የሚረጋገጡ ንብረቶች በሚኖሩበት ወቅት ንብረቶችን ለማስመለስ አያስችልም ተብሎ በመታመኑ እንደሆነ ረቂቅ አዋጁን ለማብራራት የቀረበው አባሪ ሰነድ ያስነብባል። የረቂቅ አዋጁ ድንጋጌዎችና አባሪ የተደረገበት ማብራሪያ ሰነድ እንደሚያስረዳው መንግስት ንብረቱን ለማስመለስ ሲል በሶስት ዋና ዋና መንገዶች ንብረቶችን ሊወርስ ይችላል። እነዚህ መንገዶች ምንጩ ያልታወቀ ንብረት መውረስ፣ በጥፋተኝነት ላይ ያልተመሰረተ መውረስና በጥፋተኝነት ላይ የተመሰረተ መውረስ ናቸው። በረቂቅ አዋጁ ድንጋጌ መሰረት ማንኛውም ሰው ምንጩ ያልታወቀ ንብረት አፍርቷል ተብሎ ንብረቱ ሊወረስ የሚችለው ግለሰቡ ያለው ንብረት ወይም የኑሮ ደረጃው አሁን ባለበት ወይም አስቀድሞ በነበረበት ስራ ወይም በሌላ መንገድ ከሚያገኘው ወይም ሲያገኝ ከነበረው ሕጋዊ ገቢ ጋር የማይመጣጠን ሲሆንና የንብረቱን ወይም የኑሮ ደረጃውን ምንጭ በተመለከተ ምክንያታዊ የሆነ ወንጀል ጥርጣሬ ሲኖር ነው። ይህ ሁኔታ መኖሩ ሲታወቅ ወይም አቃቢ ሕግ ምክንያታዊ ጥርጣሬ ሲኖረው የፍትሐ ብሔሩ ክስ መመስረት የሚችል ሲሆን ክሱ ከቀረበበት ሰው ንብረቱ ወይንም የኑሮ ደረጃው በሕጋዊ መንገድ የተገኘ መሆኑን ጉዳዩን ለሚመለከተው ፍርድ ቤት አስረድቶ ማረጋገጥ እንደሚኖርበት ረቂቅ አዋጁ ድንጋጌ አመላክቷል። እንግዲህ ይህም ማለት ምንጩ ያልታወቀ ንብረት መኖሩን ለፍርድ ቤት የማስረዳት ወይንም የማጋለጥ ሸክም ከከሳሽ አቃቢ ሕግ ሳይሆን ምንጩ ያልታወቀ ንብረት አለው ተብሎ የተጠረጠረው ግለሰብ ወይም ሕጋዊ ሰው እንደሚሆን የረቂቅ አዋጁ ድንጋጌ ያመላክታል። ረቂቅ አዋጁን ለማብራራት የቀረበው አባሪ ሰነድም ንብረትን ማስመለስና መውረስ የሚቻልበት ሁኔታ የሚዘረዝሩ አንቀጾች ይዟል። በዚህ መሰረት ምንጩ ያልታወቀ ንብረት የሚወረስበትን ሁኔታ አስመልክቶ የሚከተሉትን ማብራሪያ አስቀምጧል።
ምንጩ ያልታወቀ ንብረት አፍርቷል ተብሎ የተጠረጠረ ሰው ንብረቱ ያፈራው ከውጭ በተላከለት ገንዘብ ነው የሚል ከሆነ ግለሰቡ ገንዘቡ በሕጋዊ መንገድ በባንክ ስርዓት ወይንም ያለፈ ግብይት ወይም ክፍያዎች ስለመሆናቸው በተገቢ የባንክ ደረሰኝ አስደግፎ ማቅረብ የሚገባው ሲሆን፣ ከዚህ ውጭ ያለው ግን እንደ ምንጩ ያልታወቀ ገቢ ተደርጎ የሚቆጠርና የሚወረስ ይሆናል። ምንጩ ያልታወቀ ንብረት ክስ በሚቀርብበት ጊዜና የንብረት የገንዘቡ መጠን በአዋጁ አንቀጽ 8 ላይ የተደነገገ ሲሆን፣ ክስ የሚቀርብበት ጊዜ አስመልክቶም አዋጁ ከሚጸድቅበት ጊዜ አንስቶ ወደ ኋላ 10 ዓመት ተመልሶ ተፈጻሚ እንደሚሆን ረቂቅ አዋጁ ይጠቅሳል። አዋጁ ወደ ኋላ 10 ዓመት ተመልሶ ተፈጻሚ በሚሆንበት ወቅት ምንጩ ያልታወቀ ንብረትን ለመክሰስ መሰረት የሚሆነው ዝቅተኛ የገንዘብ መጠን 5 ሚሊዮን ብር ሲሆን፣ አዋጁ ስራ ላይ ከዋለ በኋላ ምንጩ ያልታወቀ ንብረት ተጠያቂነት ያለምንም የገንዘብ መጠን ተፈጻሚ እንደሚደረግ የረቂቅ አዋጁ ድንጋጌ በድጋሚ ያመላክታል። ምንጩ ያልታወቀ ንብረት አፍርቷል ተብሎ በአቃቢ ሕግ የተጠረጠረው ማንኛውም ሰው የንብረቱ ስም ወይንም ምንጭ የሚያስረዳው በአቃቢ ሕግ የጽሑፍ ጥያቄ እንደሚቀርብለት የሚገልጸው ረቂቅ አዋጁ፣ ይህ ጥያቄ የደረሰው ማንኛውም ሰው ያለውን ማንኛውም የንብረት ዝርዝርና የተገኘበትን አግባብ የሚያሳይ መግለጫና ዝርዝር ማስረጃዎችን በማያያዝ በአንድ ወር ጊዜ ውስጥ የጽሑፍ ለአቃቢ ሕግ በማቅረብ እንዳለበት ነው እንግዲህ ረቂቅ አዋጁ የሚያመላክተው። የንብረቱን ምንጭ እንዲያስረዳ የተጠየቀው ሰው የንብረቱን ምንጭ ለማስረዳት የሚያቀርበው ማስረጃ ሕጋዊ መሆን እንዳለበትም ተደንግጓል። ማስረጃዎችን ለማቅረብ የተመለከተው የአንድ ወር የጊዜ ገደብ አስገዳጅ ሁኔታ ሲኖር ለአቃቢ ሕግ በሚቀርብ አቤቱታ ሊራዘም እንደሚችል፣ ሆኖም የጊዜው ገደቡ ከ6 ወራት በላይ እንደማይበልጥ ረቂቅ አዋጁ ያመላክታል። ምንጩ ያልታወቀው ንብረት ከሚወረስባቸው መንገዶች በተጨማሪም በጥፋተኝነት ላይ ያልተመሰረተ የንብረት መውረስ የሚፈጸምባቸው ድንጋጌዎችም በረቂቅ አዋጁ ተካቷል። ረቂቅ አዋጁ በተሰጠው ትርጓሜ መሰረት በጥፋተኝነት ላይ ያልተመሰረተ መውረስ በማንኛውም አይነት ወንጀል በፍርድ ቤት ውሳኔ ጥፋተኛ ባልሆነም በረቂቅ አዋጁ በተቀመጡ ድንጋጌዎች መሰረት የሚከናወን የንብረት መውረስ ነው። በዚህም መሰረት በወንጀል ክስ የጥፋተኝነት ውሳኔ ባይሰጥም ከወንጀል ድርጊቱ የንብረቱ ጥቅም አግኝቷል ተብሎ የተጠረጠረው ማንኛውም ሰው ላይ አቃቢ ሕግ የንብረቱን መውረስ ማመላከቻ ለፍርድ ቤት ሊያቀርብበት እንደሚችል ረቂቅ ድንጋጌው ያመላክታል። በጥፋተኝነት ላይ ያልተመሰረተ የንብረት መውረስ የማመልከቻ ሊቀርብ የሚችልበት ሁኔታ በረቂቅ አዋጁ የተዘረዘሩ ሲሆን፣ እነዚህም መካከል አንዱ በወንጀል ድርጊት የተጠረጠረ ወይንም የተከሰሰ ሰው ሲሞት፣ ሲያመልጥና ሲጠፋ ወይንም ወንጀል ፈጻሚ ሳይታወቅ ሲቀር ነው። እንግዲህ ይህ በእንዲህ እንዳለ ረቂቅ አዋጁን ለዝርዝር እይታ እንዲመራ ድምጽ በመስጠት ወቅት ሁለት የምክር ቤት አባላት የተቃውሞ ድምጽ ሰጥተው ረቂቅ በዝርዝር እንዲታይ ለሕግና ፍትህ ጉዳዮች ቋሚ ኮሚቴ ተመርቷል ሲል ሪፖርተር ጋዜጣው አስነብቧል። እንግዲህ የረቂቅ አዋጁ ሙሉ ቃል ይህን ይመስላል። ቪዲዮ like like share share አድርጉት። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله وبركاته።